ውድ ቤተሰብ እንዴት ናችኋለሁ? እግዚአብሔር ይመስገን። እንግዲህ ዛሬ ላሳያችሁ የፈለግኩት እዚህ ጋር እንደምታውቁት እንግዲህ Window activate እያላችሁ የሚያስቸግራችሁ ከሆነ፣ specially Window 10 ላይ፣ 11 ላይ እንዲሁም ደግሞ Office ኣችሁ ላይ activate አድርጉ እያለ የሚያስቸግራችሁ ከሆነ እሱን እንዴት activate እንደምታደርጉ አሳያችኋለሁ ማለት ነው። ስለዚህ browser ኣችሁ ላይ ትገቡና ምን ኮፒ ታደርጋላችሁ ወይም ደግሞ ምን ትጽፋላችሁ? ይችን ትጽፋላችሁ ማለት ነው። ይችን ትጽፋላችሁ። ይችን ከጻፋችሁ በኋላ ምን ታደርጋላችሁ? Enter ስትሉት ቀጥታ search አድርጎላችሁ ይመጣል። Search አድርጋችሁ ከመጣላችሁ በኋላ እዚችን part ማለት ነው። ይችን ኮፒ ታደርጉና right click አድርጋችሁ ኮፒ ታደርጉና ቀጥታ ወዴት ትመጣላችሁ? እዚህ searching ላይ ትመጣላችሁ። እዚህ search ጋር ትመጡና PowerShell ብላችሁ ትጽፋላችሁ። ከዛ እዚች ጋር right click run as administrator ብላችሁ ትጽፋላችሁ። ከዛ እሷን ከጻፋችሁ በኋላ እዚህ ጋር ትመጡና ቅድም ኮፒ ያደረጋችሁትን paste ስታደርጉት enter ትላላችሁ ማለት ነው። Enter ስትሉ እንግዲህ እዚህ ጋር መጀመሪያ download ያደርጋል። Download ካደረገ በኋላ እንግዲህ እያንዳንዱ ነገር check ያደርጋል። ትንሽ ትጠብቃላችሁ። ምንድን ይለኛል? እዚህ ጋር Microsoft activation ይለኛል። ካሉት እንግዲህ ኦፕሽኖች ውስጥ እዚህ ጋር method ኦች list ያደርጋል። መጀመሪያ ጋር እንደምታዩት እንግዲህ አንድ ቁጥርን ከተጫናችሁ WHID ን Windows activate ያደርጋል። Auto ን፣ TS foreign and online KMS እሱን ያደርጋል። Check activation status ኡ ምንድን ነው የሚለው activation status የሚለውን check ያደርግልኛል። Online KMS ለምሳሌ አራት ቁጥር ነው ልጫን እና ከዛ ይህን ስጫን ምን ኦፕሽኖች የተለያዩ ኦፕሽኖች እዚህ ጋር list ያደርግልኛል። Activate Windows አለ። Activate Window ን ብቻ activate ማድረግ ከፈለጋችሁ አንድ ቁጥር ትጫናላችሁ። ሁለት ቁጥር ደግሞ activate Office all Office ኦችን ሁሉንም Office ኦችን 7፣ 10፣ 16 እንደዚህ እያለ እስካሁን እስካለበት Office ኦች ድረስ activate ያደርግላችኋል። ሶስት ቁጥርን የምትጫኑ ከሆነ ደግሞ እነዚህ Project or Visio የሚባሉትን የ Office አይነቶችን እነሱን activate ያደርግላችኋል። አራት ቁጥር ደግሞ ሁሉንም Office ኡንም Window ንም activate ያደርግላችኋል ማለት ነው። ስለዚህ አምስት ቁጥር renewal ነው። ስድስት ቁጥር change ነው። ሰባት ቁጥር uninstall ማድረግ ነው። ስለዚህ እዚህ ጋር እንደምታዩት ከታች በአረንጓዴ የጻፈው ደግሞ ያስመርጣችኋል ማለት ነው። ከ0 እስከ 9 ያለውን አንዱን ስትመርጡ ቀጥታ ስራዬን መስራት ጀምራለሁ የሚል option ያሳያችኋል ማለት ነው። ስለዚህ እኔ አሁን ሁሉንም Office ኡንም Window ንም አንድ ላይ activate አድርግልኝ ማለት ከፈለግኩኝ አራት ቁጥርን ጫነዋለሁ ማለት ነው። ስለዚህ check እስኪያደርግ initializing ነው። Check እስኪያደርግ ድረስ እናንተ ምን ታደርጋላችሁ?
Subscribe.
ወደ ቪዲዮ ትሄዱና ይህን ከላይ like ምልክቷን like ታደርጋላችሁ። ቪዲዮ ደግሞ ሌሎች ሰዎች ጋር እንዲደርስ በተለያየ በፌስቡክ ሊሆን ይችላል፣ ቴሌግራም ላይ share ታደርጉልኛላችሁ። Share አድርጉልኝ። እንዲሁም ደግሞ ድጋሚ ቪዲዮ ስሰራ እንዲደርሳችሁ የደውል ምልክቷን ንኳት። እንግዲህ የጠቃሚ ቪዲዮዎችን እለቅላችኋለሁ። ከዛ ውጪ ቀጣይም እንዲሰራላችሁ የምትፈልጉትን ቴክኖሎጂ ነክ የሆነውን comment ላይ እየገባላችሁ ይህንን ስራልን እስቲ ወይም ደግሞ ስለዚህ ብትሰራልን ብላችሁ የምትፈልጉትን ነገር እዛ ላይ መጠየቅ ትችላላችሁ ማለት ነው። ስለዚህ ይሄ process እያደረገ ነው። Process ካደረገ በኋላ ያሉትን ነገሮች እነግራችኋለሁ። የመጀመሪያ የሚያደርገው checking ያደርጋል። Operating system ኡ ምንድን ነው፣ እናንተ እየተጠቀማችሁ ያላችሁት operating system ምንድን ነው የሚለውን check ያደርጋል። ለምሳሌ ኮምፒውተር እየተጠቀመ ያለው 11 ነው። 11 መሆኑን check ያደርግልኛል። ኢንተርኔት የግድ ያስፈልገኛል። ኢንተርኔት connect መሆን አለመሆኑን check ያደርጋል። Connected ነው። ይህን ስትጠቀሙ ሁል ጊዜ ኢንተርኔት connected ማድረግ አለባቸው ማለት ነው። ከዛ በኋላ registry count ያደርጋል። እንግዲህ 12 ጊዜ count አድርጓል። And ከዛ process ያደርጋል Window ዎቹን። ምንድነው process የሚያደርገው? OS ኡን check ያደርጋል። Activate ከዚህ በፊት ካደረጋችሁ activate already እኔ እንግዲህ activate አድርጌዋለሁ እናንተ ለማሳየት ብዬ ነው። ስለዚህ እዚህ ጋር ምን ይላል? Windows is already permanently activated ሆኖልሃል ይለኛል። የኔ Window የኔ Office permanently activated ሆኗል ማለት ነው። Already ስላደረኩበት እናንተ ለማሳየት ነው። የእናንተ እንግዲህ ይህንን ሲያደርግ እያንዳንዱ ምን ያደርጋል? Activate ያደርጋል። Window ን activate ያደርግና successfully Windows activated ይላችኋል ማለት ነው። ከዛ ቀጥሎ Office ኡንም አይደለን ሁለቱን ስለመረጥለት Office successfully activated ይላል ማለት ነው። ከዛ በኋላ permanently activate ካደረገላችሁ በኋላ በዚህ መልክ information display ያደርግላችኋል ማለት ነው። ስለዚህ በቀላሉ እንዴት activate ታደርጋላችሁ? በዚህ መልክ activate ታደርጉታላችሁ ማለት ነው። ስለዚህ press any key ካረኩኝ በኋላ አሁን ስራዬን ስለጨረስኩ ዘጋጋውና ይሄንን እዚህ ጋር ነበረ ቅድም የሚመጣው Window ኣችሁ ጋር Windows activate የሚለው እሱን check ታደርጋላችሁ። አጥፍቶታል አላጠፋውም። ወይም ደግሞ እዚህ my computer ላይ መታችሁ ወይም ደግሞ this PC ላይ ትመጡና show መጣለው። ከዛ property ብዬ እዚች part ይቅርታ፣ እዚች part ጋር Windows activation የምትለዋን activate አድርጓታል አላደረጋትም የሚለውን check ታደርጋላችሁ። ይህንን ተጠቅማችሁ activate ካላደረገላችሁ አንዴ ኮምፒውተራችሁን restart አድርጋችሁ ተመልሳችሁ ስትመጡ በእርግጠኝነት ምን ያደርግላችኋል? Activate ያደርግላችኋል permanently። በጣም ትወዱታላችሁ። Link ኳን የመጀመሪያው
Subscribe to my channel.
ከዛ እየወሰዳችሁ መጠቀም ትችላላችሁ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። Bye፣ ደህና ሁኑ።